ቢሆንም ሁለት ሰዎች በአንድ ሀሳብ ካልተስማሙ ወይም አንዱ የአንዱን ሀሳብ ቢቃረን ሀሳቡን እንጂ ሰውየውን ተቃርኗል ልንል አንችልም። ሰው ላይስማማ ይችላል። ነገር ግን ሳይስማማ ሲቀር የሌላ ሰውን ሀሳብ በመቃረን እንጂ ሰውየውን በመቃረን አይደለም። በሀሳብ ላይ ተንተርሶ መወያየት ያለ ነገር ነው። ነገር ግን ሰው በአንድ ጉዳይ ወይም በየሆነ ሁኔታ ላይ ካልተመቸው አንተን ላለመቀበል ብሎ ሀሳብህን ይቃረናል። በየሆነ ድርጊት ምክንያት ውስጡ በአንተ ቅሬታ ከፈጠረበት ከሀሳብ ይልቅ አንተን ወደ መቃወም ያዘነብላል። ስትል ሀሳብ ድርጊት ነው። ሰው የሚያደርገው የሚያስበውን ነው። ሰው የሰውን ባህሪ ሊያቅ የሚችለው በድርጊቱ ነው። አንድ ሰው እኔ እንዲህ ነኝ ብሎ ላታውቀው ትችላለህ። ከሱ ጋር ጊዜ የምታሳልፍ ከሆነ ግን ባህሪውን በድርጊቱ ትረዳለህ። ያ ማለት ሁለት ሰዎች ለምሳሌ Mister X እና Y በሀሳብ ላይ ተንተርሰው ብቻ እነሱ ሳይጋጩ ለመወያየት የሁለቱም ድርጊት አንዱ ለአንዱ የሚመች ወይም ለሌላው የማይጎረብጥ መሆን አለበት። ሰዎች ሊጋጩ የማይችሉት ድርጊታቸው ሲመሳሰል ነው። ድርጊታቸው ከተለያየ ሀሳባቸው ልዩ ነው ማለት ነው። ሀሳባቸው ልዩ ከሆነ ደግሞ ሊጋጩ ይችላሉ። ሊጋጩ ይችላሉ ስንል ድርጊታቸው የሚለያይ የሰው ፍጥረት ሁሉ አይስማማም ወይም ይጋጫል ማለት ሳይሆን አንድ ጥቅም ላይ የሁለቱ interest ኖሮ ለዛ ጥቅም የተለያየ ሀሳብ ሲኖራቸው ማለት ነው። ለምሳሌ Mister X እና Y በአንድ ጥቅም ላይ የሚመሰረት ቁርኝት ካላቸው፣ ነገር ግን የ Mister X እና የ Mister Y ፍላጎት ወይም ሀሳብ ለጥቅሙ የተለያየ ከሆነ ድርጊታቸው ይለያያል። ስለዚህ በድርጊታቸው ምክንያት ግጭት ውስጥ ሊገቡ ይችላሉ። ድርጊት የሀሳብ መጋጨት እንዳለ የሚያሳይ ነገር ነው። ሰው የሌላ ሰውን ሀሳብ አያውቅም። ነገር ግን ሰው ከድርጊት በኋላ የሌላ ሰውን ሀሳብ ይረዳል። እና ሰው ከድርጊት በፊትና ከድርጊት በኋላ ሊጋጭ ይችላል። ሰው ከድርጊት በፊት ይጋጫል ስንል በሀሳብ ደረጃ አንዱ አንዱን ለማሳመን ይጥራል እያልን ነው። ነገር ግን ሰው ከድርጊት በኋላ ይጋጫል ስንል አንዱ እንደ ጎጂ አንዱ እንደ ተጎጂ ሆነው ነው። Mister X እና Y አንድ የሚያያይዛቸው ጥቅም ቢኖር ነገር ግን አንዱ መጠቀም የፈለገበት መንገድ ከሌላኛው መጠቀም ከሚፈልግበት መንገድ የሚለይ ቢሆን Mister X ድርጊት ከመፈጸሙ በፊት Mister Y ን ጠርቶ ስለፈለገው ሀሳብ ቢነግረው፣ Mister Y ም የእሱን ሀሳብ ለመቃወም ሌላ ሀሳብ ቢያነሳ በሀሳብ ደረጃ አልተስማሙም እንላለን። በሀሳብ ደረጃ አለመስማማታቸው እርስ በእርስ እንዲጋጩ ሊያደርጋቸው ይችላል። ሰው በብዛት ካልተስማማ ሀሳቡን ትቶ የሀሳቡን ባለቤት ነው መቃወም የሚጀምረው። አሁን ያልከው ምሳሌ ላይ Mister X እና Y ምንም የሚያስማማቸው ነገር ከሌለ እርስ በእርስ ነው የሚጋጩት። አዎ፣ ነገር ግን ሰው ከድርጊት በፊት በሀሳብ ብቻ ነው የሚጋጨው ስንል ይወያያል ብቻ ማለታችን አይደለም። ሰው ከድርጊት በፊት በጭቅጭቅ ሊጋጭ ይችላል። ነገር ግን Mister X እና Mister Y ን ያጨቃጨቃቸው ወይም ያጋጫቸው ነገር Mister X Mister Y ን ስለጠላው ወይም Mister Y ስለጎዳው አይደለም። እንበልና Mister X እና Y በፍርድ ቤት ንግግራቸው ቢጠናቀቅ Mister Y ለፍርድ ቤቱ Mister X ጎዳኝ ሳይሆን የሚለው ልንስማማ አልቻልንም ነው የሚለው። ሰው የሰውን ሀሳብ ትቶ ሰውየውን የሚቃወመው ሲጎዳው ነው። ሰው ደግሞ ሰውን የሚጎዳው በድርጊቱ እንጂ በሀሳቡ አይደለም። Mister X ደግሞ ድርጊት ከመፈጸሙ በፊት ነው ወደ Mister Y የሄደው። እንበልና Mister X ድርጊት አድርጎ Mister Y ቢያቅ Mister Y ከ Mister X ጋር በሀሳብ ደረጃ ብቻ ሊጋጩ አይችሉም። Mister Y እንደ ተጎጂ፣ Mister X እንደ ጎጂ ሆነው ነው የሚታዩት።